ቅምጥ የምታፈቅሩ እዚህ ቤት ካላችሁ ወጋው። ከሚስት ውጭ ልታፈቅር የምትፈልግ እዚህ ቤት ካለ ወጋው። እግዚአብሔርን ማትሰማ ከሆነ አጭበርባሪ ወንበዴ ነው የምትሆን፣ ተኩላ ትሆናል። እግዚአብሔርን የምትሰማ ከሆነ ለእግዚአብሔር ታማኝ ነህ፣ ለትዳር ታማኝ ነህ፣ ለአገልግሎት ታማኝ ነህ፣ ትረጋጋል። አያችሁ፣ የእግዚአብሔር ድምፅ ያረጋጋል። በማዕበል መካከል ያረጋጋል። በወጀብ መካከል ያረጋጋል። ሰው በማያልፍበት መንገድ ያሳልፋል። የእግዚአብሔርን ድምፅ መስማት ካቆምክ ግን በብዙ ድምፅ ውስጥ ትያዛለህ። የእግዚአብሔርን ድምፅ መስማት ማምለጥ ነው። ዛሬ እየሰማችሁ ያላችሁት የማንን ድምፅ ነው? የእግዚአብሔርን ድምፅ እንዴት ማወቅ ይቻላል? በዚህ ምድር ላይ ብዙ አይነት ድምፅ አለ። የሞት ድምፅ አለ፣ የጥፋት ድምፅ አለ፣ የበሽታ ድምፅ አለ፣ ትቆረጣለህ የሚል ድምፅ አለ፣ ይህ ነገር ይጠፋል የሚል ድምፅ አለ፣ እንዴትስ ትቀጥላለህ የሚል ድምፅ አለ። የእግዚአብሔር ድምፅ እነዚህን ድምፆች ሁሉ delete ነው የሚያደርገው። በጎቼ ድምፄን ይሰማሉ፣ እኔም የዘላለም ሕይወት እሰጣቸዋለሁ፣ አውቃቸዋለሁ። እግዚአብሔርን የሚሰሙ ሰዎች በምንም አይነት ሁኔታ ከእግዚአብሔር እጅ አይወጡ። መንፈሳዊ አይናችሁ የሚከፈተው እግዚአብሔርን መስማት የጀመራችሁ ቀን ነው። እግዚአብሔርን የሚሰማ ሰው የሚመጣውን ሰልፍ አይቶ ነገሩን አይጥልም፣ ብትሩን አይጥልም፣ ጸጋውን አይጥልም። እግዚአብሔርን ስትሰሙ፣ እግዚአብሔርን ባለመስማቱ የተነሳ፣ ሳራን በመስማቱ የተነሳ አብርሃም የሚያስጨንቅ ነገር አመጣ። ቤትሽ ውስጥ የሚያስጨንቅ ነገር የሚመጣው እግዚአብሔርን መስማት ስታቆሚ ነው። እግዚአብሔርን መስማት ያቆምክ ቀን ስራ ቦታ ላይ የሚያስጨንቅ ነገር ታፈቅራለህ። ቅምጥ የምታፈቅሩ እዚህ ቤት ካላችሁ ወጋው። ከሚስት ውጭ ልታፈቅር የምትፈልግ እዚህ ቤት ካለ ወጋው። ወግቻለሁ በጌታ በኢየሱስ ስም። እግዚአብሔር ማይወደውን አትውደድ። እግዚአብሔር ማይፈልገውን አትያ። ድምፄን ያውቃለዋል። የኢየሱስ ድምፅ የምታውቀው በእግሩ ስር ስትሆን ብቻ ነው። እግሩ ስር መዋል ካልጀመርክ ሌላ ውሎ ነው የሚያምረው። እዛ ቡላ ቦታ ትሄዳለህ፣ አመዳም የሚያደርግ ቦታ ኮልኮሌ ነው የምትገፋው። እግዚአብሔር እግር ስር ዋ ወይኔ ደበረኝ አትበል። መጽሐፍ ቅዱስ አንብብ። ዛሬ ቀኑ ይደብራል አትበል። ቀኑን በእግዚአብሔር ቃል ዋ። ብዙ ድምፅ እያስጨነቃችሁ ያላችሁ ሰዎች አላችሁ። በብዙ ድምፅ ታንቃችኋል። የእግዚአብሔርን ድምፅ ስለረሳችሁ ነው። የእግዚአብሔርን ድምፅ ከረሳ ብዙ ድምፅ ያናውጣል። የበሽታ ድምፅ ያናውጣል። የሰፈር ድምፅ ያናውጣል። የሟርተኛ ድምፅ ያናውጣል። የምታየው ህልም በሙሉ አልጋ ላይ አብረከርካ ወይኔ ሊወርሰኝ ነው ትላለህ። የእግዚአብሔርን ድምፅ አለመስማት ነው፣ አለመጸለይ። የእግዚአብሔር ድምፅ በመጸለይ ነው የሚመጣው።
በቃ የስስ ክርስትና devil ዞር በል፣ ሂድ ሂድ፣ አትንካኝ። ክርስቲያን እንደ ወታደር ነው። ክርስቲያን እንደ ልዩ ኃይል ነው። የታጠቀ ነው። ለመሻገር የተዘጋጀ ነው።
በሐሰተኛ ድምፅ አገልግሎቱን አይጥልም፣ ጸጋውን አይጥልም።
አንተ ሌላ መንገድ ከጀመርክ ከእግዚአብሔር ያልሆነ ድምፅ የሚነግር ብዙ ነው።
አረ በኢየሱስ ስም ዛሬ የሚያሻግር ቃል በአንተ ቤት መጣ፣ በአንቺ ቤት ላይ መጣ።
ሌላ ድምፅ የተቋረጠ ይሆን። ከእግዚአብሔር የሚመልሳችሁ ድምፅ የተቆረጠ ይሆን። ከጸጋው የሚያወጣ ድምፅ የተቆረጠ ይሆን። የፍርሃት ድምፅ የተቆረጠ ይሆን። ወደ ማዶ ትሻገራላችሁ። እስቲ ወደ ማዶ እሻገራለሁ በሉ። እስቲ እግዚአብሔር ወደ አወራኝ እሻገራለሁ በሉ። ተሻገሩ ብሎ መንገድ መሃል ላይ ትቶ አይሄድም ኢየሱስ። አይ አብቅቷል ብሎ አይሄድም። አቆሜያለሁ ብሎ በማዕበል መካከል ጥሎ አይሄድም። ኢየሱስን የሚመለከት ሰው ሰዎች ትሞታለህ እያሉ ህይወት ሰፈር ነው ያለው። አረ ዛሬ በኢየሱስ ስም የተናገረ ቦታ ቆመ ጠላት እያወራ ትደርሳለህ። የሚደርስ ክርስቲያን ብቻ ጀምሮ የሚቆም ምናምን ከቸፈብኝ ምናምን አይሰራም። አንተ ዛሬ ያስቆመ መካከል ላይ ህይወት ትናገራለህ፣ መድረስን ትናገራለህ፣ መኮኮልን ትናገራለህ።
አለቀ። ነገ አንገቱ ይቆረጣል
የተባለው ጴጥሮስ የተነገረለት ምንድነው? ትሻገራለህ። ነገር ግን ጴጥሮስን የሚያውቁ ቤተሰቦች፣ ቤተ ክርስቲያን ምን አድርጋ ትጸልይ ነበር? አጥብቃ ትጸልይ ነበር።
ትሻገራለህ ብለከዋል፣ ታሻግረዋለህ
እያሉ ይጸልያሉ። ዘንድሮ ያውጁ፣ ይመካከሩ፣ ምንም ደብዳቤም ጻፉ፣ ጠረጴዛ ዙሪያ ማብራሪያ አስቀመጡ።
አንተ እንድትቆም ብዙ ነገር ያውሩ። በዋና መንግስት መካከል ማተም ይመታ።
ሌሊት አለ። መንግስታት ሌሊትን አያውቁ። ሌሊት ላይ የሚያውቁት መተኛት ነው። ጠላት ሌሊትን አያውቀውም። ሌሊት መውጣትን አያውቅም። እግዚአብሔር የሚያወጣው በሌሊት ነው። መንገዱን የጀመረ ሰው አቤት ሰልፍ ላዩ ላይ፣ አቤት ወጀብ በላዩ ላይ፣ አቤት የጠላት ድምፅ በላዩ ላይ። መርዶክዮስ መንገድ ስለጀመረ ሐማ እንቅልፍ አጣ። ጠላት በአንተ ነገር ላይ እንቅልፍ የሚያጣው መንገድ ስጀምር ብቻ። መንገድ ካልጀመርክማ ማች ስለሆንክ አብረህ ትተኛለህ ከእሱ ጋር። ሌሊት ትመቸዋለህ፣ ቀን ትመቸዋለህ። በምንም ሰዓት ለጠላት ለምድር ማትመቸው መሻገር ስትጀምር።
ኮረካ ሰዎች የለመዱትን አልኖረው። የሚሻገር ሰው ሰው ለማስደሰት አይኖር፣ ሀገር ለማስደሰት አይኖር። የሚገርማችሁ ነገር
ሐማ ፍላጎቱን እንዲሞላለት ሲፈልግ፣ መርዶክዮስ ግን ፍላጎቱ የእግዚአብሔር ደስታ ስለሆነ በእግዚአብሔር ብቻ መሻገር እንዳለ 127 ከተማ የሚያውጀውን አዋጅ ምንም መስሎ አልታየውም። ያን እንደሚያሻግር አምነዋል። ስፍራችሁን አትልቀቁ፣ ወደ ማዶ ያሻግራችኋል።
አንኳ ላይ ተቀመጡ፣ ወደ ማዶ የሚያሻግር።
ሌሊት ይመጣል። ማዕበሉ አስፈርቷችሁ፣ ወጀቡ አስፈርቷችሁ፣ ልክ ከጳውሎስ ጋር የሚሻገሩ ሰዎች ብዙ ነገራቸውን ወደ ባህር ጣሉ። እምነታችሁን ጥላችሁ አይኑን ከኢየሱስ ላይ ያነሳ ክርስቲያን ትዳሩን ለጠላት ይተዋል፣ ክርስትናውን ይተዋል።
እግዚአብሔርን ማገልገል ልማድ ይሆንበታል። መዘመር ልማድ ይሆንበታል።
እግዚአብሔር ቤት መመላለስ ልማድ ይሆንበታል።
ለምደኸው እንዳትሞት ነው ተሻገር ያለ። በተለመደ ሰፈር እንዳትሞት ነው። በልማድ እንዳታገለግለው ነው። በማዕበል ውስጥ መንገድ ያዘጋጃል። በወጀብ ውስጥ መንገድ ያዘጋጃል።
በእሳት መካከል መንገድ አለ። በማዕበል ውስጥ መንገድ አዘጋጅቶ ለምን ሌላ መንገድ ትመርጣለህ?
ለምን ሌላ መንገድ መረጥክ?
ማያቃጥል እኔ ሰልፍ የሌለውን ክርስትና
እኔ ምንም ጸጉሬን አልተላጥኩም። ጸጉር እኔ አገልጋይ ብቻ አይደለም የምናገረው። ሾላካ ሴቶች፣ ሾላካ ወንዶች፣ ክርስቲያን ሾላኮች አሉ። ባሌ መጣ አልመጣ ብሎ ሌላ ወንድ search ያደርጉና "Hi የኔ ፍቅር፣ hi የኔ ማር" ይላል። ከማን ነው የምትደበቀው? ማርን ቤት አስቀምጠ ማር ማር ትላል። ማር የሆነውን ቃል ረስተህ እኮ። እግዚአብሔር ይሄን ይምታው፣ በኢየሱስ ስም ይመታ። በጣም እውነቱን የእግዚአብሔርን ቃል ስናገር ብዙ ክርስቲያኖች ያኮርፋሉ። ምንድን ነው ነቢይ ሰላም የእግዚአብሔርን ቃል አትሰብኪም እንዴ? ሁል ጊዜ ለምንድን ነው? ቃሉን ስማ መጀመሪያ። የምናገረው እኮ የእግዚአብሔር ቃል አያነቡ። አንዳንድ ክርስቲያኖች በጣም ተጨንቀው እኔ እግዚአብሔር አዞኝ ላደረግኩት በጭንቀት ይሞታል። ለምንድን ነው ሻሽ የምታስሪው? ጸጉርሽን ተላጥሽ ወይ? ጸጉር የለሽም ወይ? ለምንድን ነው? የእግዚአብሔርን ሕግ መፈጸም አይፈልግም ብዙ ጴንጤ። ሴት ልጅ ስትጸልይ ትንቢት ስትናገር ጸጉሯን ትሸፍን ይላል መጽሐፍ ቅዱስ እኮ ነው የሚለው። እግዚአብሔር ያዘዘንን ሳናደርግ ስንቀር በፈለግኩ ሰዓት ቢጫውን ተቀብቼ አረንጓዴውን ተቀብቼ ያድናል ስል ውሸት ነው። ሸፍኚ ብሎኛል። እንደ ተዋረደች ነው ይላል። ያድናል ኢየሱስ። ክብር ኢየሱስ። እውነተኛው የእግዚአብሔር ቃል በውስጣችን ሲገለጥ እውነተኛ እድገት ይገለጣል። እኔ ምንም ጸጉሬን አልተላጥኩም። ጸጉር
ደሙን ካልጠጣችሁ ስጋውን ካልበላችሁ በራሳችሁ ሕይወት የላችሁ።
የክርስቶስን ደም ስትካፈሉ ሕይወቱን መኖር ትጀምራላችሁ። ሰው የኢየሱስን ሕይወት መኖር የሚችለው ከደሙ ሲካፈል ነው። ስጋውን ሲበላ፣ ደሙን ስትካፈል ከፍርሃት ወጥመድ ታመልጣለህ። ከድካም ወጥመድ ታመልጣለህ። ድንገት ከሚመጣው ሞት ታመልጣለህ። የኢየሱስ ደም የሕይወት ደም ነው። ያለሱ ሕይወት አይኖራችሁም አለ። ምን ካላረጋችሁ? ደሙን ካልጠጣችሁ፣ ስጋዬን ካልበላችሁ
ያለዚህ ሕይወት የላችሁም። ደሙን በተካፈላችሁ ጊዜ ኃጢአትን መካፈል ታቆማላችሁ። መርገም ሰፈር ያለውን ድምፅ መካፈል ታቆማላችሁ። የዚህ ዓለምን system ታመልጣላችሁ። የክርስቶስ ብርሃን በእናንተ ላይ ይገለጣል።
ዮሐንስ ወንጌል ምዕራፍ 15 ላይ አባቴ ገበሬ ነው፣ እኔ የወይን ግንድ ነኝ፣
እናንተ ቅርንጫፍ ናችሁ።
በእኔ የሚኖር
አብዝቶ እንዲያፈራ አባቴ ይገርዘዋል፣ የማያፈራውን ቆርጦ ይጥላል።
ደሙ የሕይወት ግንድ ነው። ደሙ የዘላለም ግንድ ነው። ደሙ ላይ ስትኖሩ ሕይወታችሁ በፍሬ ይሞላል። ፍሬያችሁ የሚገለጠው ግንዱ ላይ ስትሆኑ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬም በእኔና በእናንተ ቤት ላይ ደሙን ይገልጣል። የትካዜ ወራቶችን ያሳልፋል። የሐዘን ዓመታቶችን ከሕይወት ላይ ነቅሎ ይጥላል።
እንደ ጥጃ ታርዶ የተቀባው በቤታቸው መቃን ላይ የኢየሱስን ደም ያሳያሉ።
እኔ በሌሊት አልፋለሁ አለ እግዚአብሔር።
ዘጸአት ምዕራፍ 12 ላይ
በሌሊት አልፋለሁ፣ ደሙን ባየው ጊዜ ሞት በቤታችሁ አይገባም። በእያንዳንዱ ቤት ላይ ደም ስለተቀባ በእስራኤል ሕዝብ ቤት ላይ
በፈርዖን ሰራዊቶች ላይ ሞት ማለፍ ጀመረ። እግዚአብሔር በሌሊት አለፈ። ዛሬ እግዚአብሔር በሌሊታችሁ ያልፋል። ደሜን ስጋዬን ብትካፈሉ ሕይወት ይሆንላችኋል አለ ኢየሱስ።
ምን እያለ ነው ኢየሱስ? ብትካፈል ሕይወት ይሆንልሃል። ልክ ኢየሱስ ክርስቶስን ጸሐፍትና ፈሪሳውያን
በቃ ዛሬ ያበቃለታል፣ እዚህ ጋር አሁን የምናወጣው አጀንዳ ዛሬ ነው የምንቀብረው፣ ዛሬ ወደ ጉድጓድ እንጥለዋለን እያሉ የተነጋገሩ አልፎ ሄደ። የኢየሱስን ደም ስትካፈል ምድር ካወጣው አጀንዳ አልፈህ ትሄዳለህ።
ተነጋግረው ጨርሰው ይዘው እኮ ነው እንደዚህ ይዘው
መጨረሻ ነው ዛሬ። አሃ እንጨርሰው፣ እንጻፍ፣ ማተም እንምታ። እዛው እጃቸው እንደዚህ ሆኖ አንተ ግን ትሄዳለህ።
ከተያዝክበት የምታመልጠው የኢየሱስን ደም ስትካፈል ከድካም ትወጣለህ፣ ከፍርሃት አካባቢ ትወጣለህ፣ ከሐዘን ሰፈር ትወጣለህ።
ደሙ በአንተ ቤት ሲገለጥ ቀብረነዋል፣ ጨርሳል፣ ሞቷል ብለው ሰው ሲሄዱ አንተ ግን ተነስተህ ትራመዳለህ። ደሙ ትንሣኤ ነው የሚያለብስህ።
ደሙ የትንሣኤ አካል ነው። ደሙ የሞትን አካል ቀብሮ የሕይወትን አካል ባንቺ ላይ አምጥቷል።
ስንቶቻችሁ የኢየሱስ ደም እናንተ ቤት እንደተቀባ ታምናላችሁ? የኢየሱስ ደም እናንተ ውስጥ እንደሚንቀሳቀስ ስንቶቻችሁ ታምናላችሁ? ይህ የፈሰሰው ደም፣ ትኩስ የሆነው ደም ዛሬ ምን ያለ ብላችሁ ስንቶቻችሁ ታምናላችሁ? የኢየሱስ ደም ዛሬም ትኩስ ነው። ትኩስ የሆነውን የኢየሱስን ደም ስታይ መዝሙር ትኩስ ይሆናል። ትዳርሽ ትኩስ ይሆናል። ሮሜ ምዕራፍ 8 ላይ በበግ ያልተቻለውን፣ በጥጃ ያልተቻለውን ልጁ ኢየሱስ ክርስቶስን ሰውቶ ከዘላለም ከሞት ከኮነኔ ነፃ ወጣን ይላል። የኢየሱስ ደም ከፍርሃት፣ ከሚከሰን ከጠላት ሐሳብ አስመልጦናል። እግዚአብሔር ደሙን ቀቡ ብሎ ካለ በኋላ እግዚአብሔርም በሌሊት አለፈ። የሞት መልአክ በፈርዖን ሰራዊት ላይ ላከ። ፈርዖን በንጋታው ሲነሳ ግብፅ ለቅሶ ላይ ናት። ፈርዖን ተንቀጥቅጦ ማያቀው፣ ፈርቶ ማያቀው መፍራት ጀመረ። ሙሴ ይምጣ አለ፣ አሮን ይምጣ አለ። ምንድን ነው የምትፈልጉት ከኔ አለ። ህዝባችሁን ይዛችሁ ውጡ። የእናንተ የሆነውን ይዛችሁ ውጡ። ከተማውን ለቃችሁ ውጡ። እናንተ እዚህ ከቀጠላችሁ ተራው የኔ መሞት ነው። የእስራኤልን ህዝብ እግዚአብሔር ከዛ ቀን ጀምሮ ይዞ ወጣ። ከወጡም በኋላ አልተመለሱም። ደሙ ያወጣው ሰው ወደ ኃጢአት አይመለስም። ደሙ ያወጣ ሰው ወደ ኋላ አይመለስም። ዛሬ እነግራችኋለሁ፣ ካላችሁበት ከየትኛውም ፈተና ደሙ ይዟችሁ ይወጣል። ደሙ ያሻግራችኋል። ደሙ ስልጣናችሁ ይሆናል። ሰይጣን ይህንን ደም ማየት አይችልም። አጋንንት ወደዚህ ደም ጋር መጠጋት አይችልም። በሽታ ወደዚህ ደም ጋር መጠጋት አይችልም። ደሙ በእናንተ ቤት ላይ ይገለጣል። ካህኑ ኢያሱ ኃጢአት በሰራ ጊዜ ሰይጣን እየመጣ ቀንና ሌሊት እንዲለው ነበር። ከዚህ በኋላ አትሻገርም፣ ከዚህ በኋላ አትሄድም፣ ከዚህ በኋላ መቀበሪያ ነህ፣ ያንተ ነገር እዚህ ነው የሚያበቃው እያለ ሰይጣን ይከሰው ነበረ። እግዚአብሔርም መላእክቶችን ላከ። አንተ ሰይጣን አለ፣ ይህ ሰው እኮ ከእሳት ትንታግ ያመለጠ ነው። ልብሱን ቀይሩለት፣ ጥምጣሙን ቀይሩለት፣ አዲስን ነገር አልብሱት። ከለበሰ በኋላ የሚከሰው ሰይጣን አጠገቡ አልመጣም። ደሙ ሁለንተናን ይቀይራል። የኢየሱስ ደም ዛሬ ለብዙ ዘመናት ሲከሳችሁ የቆየ፣ በብዙ መንገድ ሲጋፋችሁ የቆየውን ጠላት ከሰፈራችሁ ይመተዋል። የኢየሱስ ደም እውነተኛ ኃይል ነው። እውነተኛ ብርሃን ነው። እሱ ሲገለጥ፣ ደሙ በአንተ ቤት ሲገለጥ አንተም ትገለጣለህ። ቤትህ በክብር ይገለጣል። ትዳርሽ በክብር ከፍ ይላል። ቤትሽ በሞገስ ይሞላል። ዘመንህ በክብር ይሞላል። ሌሎች ቤት የገባ ሞት አንተ ቤት አይገባም። ሌሎችን የወሰደ አንተን አይወስድህም። ደሙ ምልክት ሆኖ ይገለጣል። የሞትን ሕግ አፍርሶ፣ የጨለማን ሕግ አፍርሶ፣ ሕይወት አትኖርም ያለውን ሕግ አፍርሶ፣ ከጥልቁ ከመንግስቱ ከጨለማ ኃይል በዝብዞ፣ ገዢ ነኝ ያለውን አውሬ አርዶ በደሙ አዳነን። እንደ ሕግ የቆመ ነገር አለ አትሻገሩም ብሎ መንገዳችሁን የዘጋ፣ ዛሬም የኢየሱስ ደም የጠላትን ሕግ ያፈርሳል። የፈርዖንን ሕግ ዛሬም ያፈርሳል። ዛሬ እንደ ፈርዖን ሕግ ቤታችሁ ላይ የወጣ ማብራሪያ አለ። ሸክም ያበዛባችሁ፣ መከራ ያበዛባችሁ፣ እያለቀሳችሁ ያላችሁ አላችሁ። እንዴት ወጣለሁ እያላችሁ ጩኸት እያሰማችሁ ያላችሁ አላችሁ። ኢየሱስ ደሙን በአንቺ ቤት ይገልጠዋል። ኢየሱስ ደሙን ልጅሽ ላይ ይገልጠዋል። በኃጢአት የተያዘ ልጅ አላችሁ። በሱስ የተያዘ ቤት አለ።